Don't try to explain about yourself. People only hear what they want to hear. ለሰዎች ራስክን ለማብራራት ጊዜ አታቃጥል። ምክንያቱም ሰዎች ማዳመጥ የሚፈልጉትን ብቻ ነው ለይተው የሚያዳምጠው። Just motivation ወይም ደግሞ personal development ማየት ስትፈልጉ ነው የኔን ቪዲዮ የምታዩት። Just ቀልድ ጨዋታ በማየት፣ ትርምስ ዜና በማየት ማሳለፍ የምትፈልጉ ከሆነ just ይህን ቪዲዮ click አታደርጉትም ነበር። So እኛም ወደ ስኬታችን ስንሄድ እንደዛው ነው። ሰዎች እነሱ የሚፈልጉትን ስራ እየሰራንላቸው ከሆነ they appreciate us፣ ያደንቁናል። ከነሱ ከተቃራኒ ከሄድን ግን በቃ ይተቹናል። Just እችላለሁ ብለህ ስታስብ አልችልም አትችልም ብሎ የሚያስብ ሰው ከሆነ just fight ነው የሚያደርጋችሁ። አብዛኛው ሰው የሚኖረው በ social validation ነው። ማህበረሰቡ accept የሚያደርገውን ነገር ነው የሚኖረው። ምክንያቱም ሁሉም ሰው የተለየ ነገር ነው፣ የተለየ ሰው ነው። እኔ አሁን ዓለም ላይ እስካሁን ካያችሁ ሰው የተለየው ነኝ አይደል? እኔን የሚመስል ሌላ ሰው አለ? የለም አይደል? አንተ ይህን ቪዲዮ የምታየውንም የሚመስል ሌላ ሰው አለ? የለም። So የሆነ ነገር የራሳችን color ወይም እኛን ተፈጥሯችን reflect ካደረግን ወይም እኛ በውስጣችን የምናስበውን ቀጥታ ሰው ምን ይለኛል ሳንል ያለ confirmation ወደ ውጭ ካወጣነው ሰው ቀጥታ እንጋጫለን። Fight ነው የምናደርገው፣ እንሰደባለን። አንተ እንደዚህ ምናምን በ comment በምን just screenshot እያደረጉ ይሰድቡናል። ምክንያቱም አብዛኛው ሰው የራሱን ነገር reflect አያደርገው። ምክንያቱም ሌላው ሰው ምን ይለኛል ስለሚል፣ ይህን ወቀሳውን ስለሚፈራ just ውስጡን አይኖረውም እና ተመሳስሎ ነው የሚኖረው። የሆነ የፈጠራ ወይም የመናገር ተሰጥኦ ካለው እሱን ደበቅ ያደርገዋል። ምክንያቱም እሱን ወደ ውጭ ቢያወጣው ምን እንደሚገጥመው ያውቃል። ስለዚህ ሰዎች just እኛ እነሱ የሚያስቡትን confirm እንድናደርግላቸው ነው የሚፈልጉ። እና መጠቅለያ ምንድነው ሀሳቤ? ሰዎች social validation የምትጠብቅ ከሆነ፣ ሰዎች እንዲያደንቁልህ ምን እንዲሉህ የምትጠብቅ ከሆነ just እነሱ የሚያደርጉትን እያደረግክ ነው የምትኖረው። Just ስራህን አትለቅም፣ ምክንያቱም ስራ መልቀቅ እብደት ነው። Feel የምታደርገውን ነገር social media ላይ አትናገርም፣ ምክንያቱም social media ላይ መናገር ወይ ጥጋበኝነት ነው ወይ የሆነ ገንዘብ እያሳደድክ ነው። ብቻ የሆነ የራስክን image ስታወጣ just ደራሲ ሆነህ የሆነ scarf አድርገህ ምናምን mood ውስጥ የራስ mood ውስጥ ሆነህ ስትኖር በቃ የከሌ ልጅ ሊጨልል ነው፣ አይ normally የሚመክረው ሰው ምናምን ስለሌለ ነው ትባላለህ። Yeah፣ ስለዚህ social validation መጠበቅ፣ society ው እኛ የምንወደውን እኛ የምናደርገውን ነገር እንዲያደንቅልን መጠበቅና just የራሳችን ውስጣችን መኖር ሁለት ተቃራኒ forces ናቸው። ስለዚህ መቻል ነው፣ በቃ መቻል ነው ወዳጅ። ወይ ማህበረሰቡ እንዲያደንቅህ በማህበረሰቡ መስመር መሄድ አለብህ። Yeah፣ just ማህበረሰቡ ጨዋ የሚለውን አይነት ጨዋነት፣ just ማህበረሰቡ ጨዋ የሚለው ምንድን ነው? ፀጉርን አስተካክለህ ሸሚዝክን ለብሰህ just ለይስሙላ እንደዚህ እያልክ ምናምን፣ yeah፣ just ራስህን reflect ካደረግክ just you are ትተቻለህ። Yeah፣ so መምረጥ አለብህ። ውስጥህን የምትኖር ከሆነ ማህበረሰቡ የሚጥልብህን ትችት you have to accept፣ በቃ መቀበል አለብህ። እኔ ማህበረሰቡን just ሙሉ በሙሉ characterize እያደረኩ እየወቀስኩ አይደለም፣ ግን anywhere አይታችሁ ከሆነ just ወጣ ያሉ ሰዎች ወይም figurative የሆኑ የራሳቸው መልክ ያላቸው ወይም color ያላቸው ሰዎች በማህበረሰቡ ይተቻሉ ወይም ወጣ ያሉ ናቸው። Yeah፣ so መቻል ነው እንግዲህ፣ መቻል ነው። ምክንያቱም ሰዎች መጀመሪያ እንዳልኩት መስማት የሚፈልጉትን ብቻ ነው መርጠው የሚሰሙት። አንተ የሆነ የፖለቲካ አቋም ካለህ እና ያ ሰው የሚሰማው ሰው ያንተን የፖለቲካ አቋም ካልወደደው በቃ ቀጥታ ጀጅ ያደርግሃል። አንተ feel የምታደርገው የምታምንበትን ነገር ስትናገር ያን ነገር ካልወደደው ጀጅ ያደርግሃል። ስለዚህ መምረጥ ነው። ውስጥህ የሚወደውን ወይም ስትሰራው የማይሰለች just እንደ ስራ የማትቆጥረውን ነገር እየሰራ መኖር ወይስ ማህበረሰቡ እንዲደግፍህ፣ ማህበረሰቡ እንዲያደንቅህ በማህበረሰቡ ተገርተህ ህልምን ሳትኖር መቅረት? እንግዲህ መምረጥ ነው።
ህልምህን መኖር ወይስ በማህበረሰቡ ለመወደድ ከህልምህ ርቀህ ሌሎችን ተመሳስለህ መኖር? ምክንያቱም color ክን፣ የራስክን color ከኖርከው ከአንተ በፊት እንደዚህ አይነት ሰው ስለሌለ ትተቻለህ። ሰዎች አሁን አታምር ወይም አፍንጫህ እንደዚህ አይደለም ወይ ጥርስ ሊሉ ይችላሉ። ልዩነቱ አንተ ስለማታምር እኮ አይደለም፣ እነሱ ከዚህ በፊት እንዳንተ አይነት ሰው አይተው ስለማያውቁ ነው። አሁን የሆነ ሰው እኔን መጀመሪያ ሳገኝ ከዚህ በፊት just እኔ መብቱ መላኩን መስል ሰው አይቶ አያውቅም። ስለዚህ ወይ አነጋገር አይጣፍጠውም። እኔ ብዙ ጊዜ characterize የምደረገው ጉረኛ ነህ ነው። ስለዚህ ሲያይ ወይ ከዚህ በፊት ያየውን ጉረኛ ሰው መስለዋለሁ። ምክንያቱም የሆነ ሰው እንዳያቸው መጀመሪያ classify ማድረግ ይፈልጋል። እናንተን የማጥናት ምንም ፍላጎት የለም። Just አቀማመጣችሁን ያህል okay፣ ትዕቢተኛ ነው፣ ጉረኛ ነው፣ ወይ አጭበርባሪ ነው። Just class ይሰጣችኋል። ምክንያቱም just የሆነ ሰው እንዳየ characterize ማድረግ አለበት። ከዚህ በፊት አይቷችሁ ስለማያውቅ እናንተን define ለማድረግ it takes time አይደል? ምሳሌ እኔ መብቱ መላኩን የምታውቁኝ ትኖራላችሁ፣ ወይም የምታውቁኝ ደግሞ በተወሰነ ደረጃ ሊሆን ይችላል፣ ወይ ደግሞ በደንብ ልታውቁ ትችላላችሁ። ግን እኔ ራሴን የማውቀውን ያህል feeling ኤን ታውቁታላችሁ? You don't know አይደል? Just እኔን በትክክል በእርግጠኝነት የሚያውቀኝ ሰው የለም እዚህ ዓለም ላይ፣ ማንም አያውቀኝም። ማንም ማለት ነው። እኔ የማውቀውን ያህል ሁሉም ምንድን ነው የሚለው? Just feel የሚያደርገውን ነው የሚናገረው። Just ቀጥታ መብቱ እንደዚህ አይነት ሰው ነው class። ምክንያቱም it takes time፣ judgment ነው በጣም ቀላል ነገር፣ ማሰላሰል በጣም ከባድ ነው። Just ከኔ ጋር እኔ እንዴት እንደምመገብ፣ እኔ ስለ ሰዎች ምን አይነት አመለካከት እንዳለኝ፣ politically ምን አይነት አመለካከት እንዳለኝ፣ social economically፣ ለ family፣ በዙሪያ ላሉ ሰዎች ለማወቅ it takes time አይደል? ስለዚህ ቀጥታ judge ነው የምትደረገው። Yeah, ቀጥታ classify ነው የሚያደርግህ። አሁን አይታችሁ ከሆነ የሆነ ሰዎች ላይ መጀመሪያ ሲተዋወቋችሁ ምንም አይሏችሁም ማለት ይተዋወቋችኋል ምናምን፣ nice to meet you ምናምን stuff፣ ከዛ ትጠፋፋላችሁ። በሆነ ሰዓት ዙሪያችሁ ትገናኛላችሁ። ከዛ ልብ ለብ ስተዋወቁ አንተ እኮ እንደዚህ አይነት ልጅ ጉረኛ እኮ ነበር የመሰልክኝ፣ ብመታው ነበር ያልኩኝ፣ በቃ ምንድነው እንደዚህ የሚንደላቀቀው ምናምን ይሏቸዋል። ወይም ደግሞ ኧረ አንቺ በቃ የሌለ እኮ ዱርዬ እኮ ነው የምትመስለው ግን ፊት ምናምን ይሏቸዋል። ምን ለማለት ነው ያል ነገር የምደጋግመው? ሰዎች እናንተን የሚተቿችሁ የእናንተ color የተለየ ስለሆነ ነው። የእናንተን color ከዚህ በፊት ስለማያውቁት ነው። መብቱ አሁን የኔ ድምፅ flow ሲያደርግ normally ከዚህ በፊት ሰምታችሁት ከምታውቁት ድምፅ I think flow ወይም ፍሰቱ ረጋ ያለ ነው አይደለ? ረጋ ያለ ነው። ስለዚህ የኔ ድምፅ የማይመቸው ሰው ይኖራል አይደል? ድምፁ እባክህ ቀስ ብሎ ነው የሚናገረው፣ ፈጠን ፈጠን ብሎ አይናገርም። ስለዚህ ወደ ምን ጀጅ ያደርገዋል? ድምፁ አያምርም። ግን ድምፁ አይደለም የኔ ድምፅ የማያምር ነው አይደለም። Just የኔን ድምፅ ነው ያ ሰው ሰምቶ የማያውቀው፣ ሊሰማው ደግሞ አይችልም አይደል? ምክንያቱም የኔን ፊት የያዘ፣ የኔን ጥርስ መስል የያዘ፣ የኔን ድምፅ የያዘ፣ የኔን ቁመት የያዘ ሰው በፍጹም የለም። ስለዚህ እንግዳ ይሆንበታል። የሆነ ሰው ወይ ይቸኩልባችኋል ወይ ይፈጥንባችኋል አይደል? እና አንዳንድ ሰው ደግሞ ውስጡ በጣም የዋህ ሆኖ ፊቱ ስታዩት ጉረኛ፣ ነገረኛ፣ አጭበርባሪ ሊመስል ይችላል። ውስጡ እኮ ምንም በቃ የዋህ ነው አይደለ? ሰው ሁሉም ሰው ይለያያል። ምንድነው አንዳንዱ ሰው ውጩ በጣም መልካም ሆኖ ግን ውስጡ ይመታችኋል። በጣም religious ነው፣ ሃይማኖተኛ ነው ምናምን፣ ጸሎት ሳያደርግ አይበላም፣ ሳያማትብ የሆነ ቤት አይገባም ምናምን፣ ግን በውስጡ የሆነ ሰዓት ላይ ሲያገኛችሁ ቆርጦ የሚጥላችሁ። አንዳንድ ሰው ደግሞ ውጭ ስታዩት ጉረኛ ነው፣ like just አስመሳይ ነው የሚመስለው ምናምን፣ ጢባራም ነው የሚመስለው፣ ውስጡ ስትቀርቡት ግን እንደዛ አይነት ሰው ለቃሉ የሚሞት ታማኝ አይነት ሰው ላይ ነው። ምክንያቱም አፈጣጠራችን የተለያየ ስለሆነ ነው። የአንዳንዱ ሰው ውስጡና ውጩ አይመሳሰልም። አንዳንዱ ሰው ውጩ መልካም ሆኖ ውስጡ መጥፎ ሊሆን ይችላል። አንዳንዱ ሰው ውጩ መጥፎ ሆኖ ውስጡ መልካም ሊሆን ይችላል። አንዳንዱ ሰው ውጩና ውስጡ ሊመሳሰል ይችላል። ሰዎች የሆነ፣ እኔ አሁን ነው የገባኝ፣ ሰዎች የሆነ ነገራቸው ካልወደዱት ያ ነገር የማይወደድ ሆኖ አይደለም። እነሱ ከዚህ ጊዜ በፊት እናንተ ውስጥ ያለውን color አይተውት ስለማያውቁ እንግዳ ሆኖባቸው ነው። You got it? አግኝታችሁኛላ። So መብቱ መላኩ ነበርኩኝ በመባቲው እንጨዋወታለን። እንደዚህ ስለ mindset ምናምን ማውራት ደስ ይለኛል። Yeah, talk to me፣ comment ላይ አስቀምጡልኝ። Already ቻናሌ እያደገ ታዳጊ ቻናል ነው፣ እይታውም እያደገ ነው እና just በጣም ታይተው ታይተው በብዙ ሰው familiar እንደሆኑ ቻናሎች የኔ ብዙ ሰዎች ላይ familiar ገና አልሆነም። እንደሱ እንዲሆን ደግሞ link ኡን share እናደርግ። በጣም ከባባድ ሀሳቦች ናቸው በነገራችን ላይ እዚህ ላይ የሚቀርቡት። አዎ የምሬ ነው። በእርግጠኝነት የምነግራችሁ ከባባድ ሀሳቦች ናቸው እዚህ ቻናል ላይ የሚቀርቡት። So ቻናሉን ከወደዳችሁት subscribe button ኗን ጠቅ አድርጓት። አትከፍሉም። Okay፣ በነገራችን ላይ አትከፍሉም። Subscribe ማድረጋችሁ፣ like አድርጓት፣ comment ላይ ሀሳባችሁን አስቀምጡልኝ። በጣም ደስ ይለኛል ማውራት። በህይወት የምትወደው ምንድነው ብትሉኝ ሳቅና ጨዋታ ነው። የምጠላው ነገር ደግሞ ብትሉኝ ውሸት ማስመሰል ነው። Okay፣ so ሳናስመስል የሆድ የሆዳችን እንጨዋወት። Comment ላይ just ስለኔ የሚሰማችሁን openly ያስቀምጡልኝ። Appreciate አደርጋለሁ። መብቱ መላኩ ነኝ ከመባቲው። በያላችሁበት ሁሉ ሰላም፣ ፍቅር፣ በረከት፣ ህልማችሁ የሚሞላበት ነገር occur ያደርግ። Peace out።